ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ከፓሪስ አሳፋሪ ውጤት በኋላ የኢትዮጵያ አትሌቲክስ እንዲስተካከል ጥረት የሚያደርጉ ሰዎች በርክተዋል። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እጃቸውን እንዲያ የሚያደርግ እድል እየተፈጠረ ነው። ሰውየው ለዚህ ጥያቄ ምን መልስ ሲሰጡ ይሆን የሚለው በጉጉት ይጠበቃል። ለጠቅላይ ሚኒስትሩ የሚገባ የፊርማ ማሰባሰብ ዘመቻ ተጀምሯል። ህዝቡም በዚህ ዘመቻ ላይ እንዲሳተፍ ጥሪ ቀርቧል። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። እርምጃ የተወሰደባቸው የስፖርት ሰዎችም አሉ። እውነት የኢትዮጵያ ስፖርት ውስጥ መፍትሄ ለማምጣት የተጀመሩ ጥረቶች ውጤት ያስገኙ ይሆን በማለት እንፈትሻለን። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ዛሬ በተሰማው አዲስ መረጃ የፓሪስ ኦሎምፒክን ተከትሎ ብዙ ችግር ሲነሳበት የነበረው የኢትዮጵያ ኦሎምፒክ ኮሚቴ ላይ እርምጃ እንዲወሰድ የሚጠይቅ ፊርማ ማሰባሰብ ስራ ተጀምሯል። ይህን እያስተባበሩ ያሉት ቀድሞ ብስክሌት ፌዴሬሽን ፕሬዚዳንት የነበሩት አቶ አስራት እንደሚሉት የፊርማ ማሰባሰቡ ዋነኛ ዓላማ የኢትዮጵያ ስፖርት እንዲስተካከል ድጋፍ ለማድረግ ነው። ለዚህም የመጀመሪያ እርምጃ አትሌቲክሱ ላይ የታየውን ብልሽት ማስተካከል ቀዳሚ ስራ ስለመሆኑ ተናግረዋል። እሳቸው እንደሚሉት የሀገሪቱ ስፖርት ብልሽት ዋነኛው ምክንያት የአመራር መሆኑንና ይህም በፓሪስ ኦሎምፒክ ፍንትው ብሎ ስለመታየቱ ያነሳሉ። ይህን ያዘጋጁበት ምክንያት ሲገልጹም የኢትዮጵያ ሕዝብ በፓሪስ ኦሎምፒክ የተመዘገበው ውጤት እንዳሳዘነው ሲገልጽ ተመልክተናል። ነገር ግን ወደ ተጨባጭ እርምጃ ሲገባ አይታይም። ሕዝቡን ብሶቱን አውርቶ ብቻ ወደ ቤቱ መግባት የለበትም ነው ያሉት። ችግር ፈጣሪዎቹ ላይ እርምጃ እንዲወሰድ የበኩሉን መወጣት ይኖርበታል ሲሉ መልእክታቸውን አስተላልፈዋል። ከመፍትሄ እርምጃዎች መካከል እየተሰበሰበ ያለውን ፊርማ በኦንላይን መሙላት አንዱ እርምጃ ነው በማለት ለህብረተሰቡ ጥሪ አቅርበዋል። ፊርማው ከተሰባሰበ በኋላም ለጠቅላይ ሚኒስትር ጽሕፈት ቤት እንደሚገባና መንግስት ብልሽቱን እንዲያስተካክል ጫና ማድረግ እንደሚገባ ጨምረው ነው የተናገሩት። በተለይም አመራሮቹ ስልጣናቸውን እንዲለቁ፣ በሙስና እንዲጠየቁ በማድረግ አጠቃላይ ችግሩ እንዲስተካከል መንግስት ላይ ጫና ማሳረፍ እንደሚገባ አስታውቀዋል። በመጨረሻም በ change.org.com በተሰኘ website ላይ በመግባት ህብረተሰቡ ፊርማውን እንዲያኖር ጥሪ አቅርበዋል። በሌላ ተያያዥ መረጃ በቅርቡ የአፍሪካ ቦክሲንግ ፌዴሬሽን ጽሕፈት ቤት ኃላፊ ሆነው ተሾመው የነበሩት አቶ ቢልልኝ መቆያ ከስልጣናቸው መነሳታቸው ተሰምቷል። አቶ ቢልልኝ በፓሪስ 24 ከተሳተፈው የኦሎምፒክ ቡድን ጋር አቅንተው እንደነበረ ይታወሳል። አሁን በተሰማው መረጃ ደግሞ እሳቸው ከስልጣናቸው ተነስተው በምትኩ በርካታ ዓመታት በኢትዮጵያ ቦክስ ፌዴሬሽን ያገለገለው ወጣት ዮሐንስ ብርሃኔ ተመርጧል። ምርጫውን ቦርዱ በሙሉ ድምፅ ያጸደቀው ሲሆን የአፍሪካ ቦክስ ኮንፌዴሬሽን ጽሕፈት ቤት ኃላፊ አድርጎ ሹሞታል። በሌሎች አጫጭር መረጃዎች ፔፕ ጋርዲዮላ ከጉንዶጋን ጋር መነጋገሩ ተገልጧል። አሰልጣኝ ፔፕ ጋርዲዮላ ኢልካይ ጉንዶጋንን ወደ ማንቸስተር ሲቲ መልሰው ለማስፈረም ከተጫዋቹ ጋር መነጋገራቸውን ዘ አትሌቲክ ነው ያስነበበው። ጀርመናዊ የመሃል ሜዳ ተጫዋች ኢልካይ ጉንዶጋን ሌሎች የዝውውር ጥያቄዎች ቢያቀርቡለትም ለማንቸስተር ሲቲ ቅድሚያ እንደሚሰጥ ተነግሯል። ኢልካይ ጉንዶጋን ባርሴሎናን በነፃ ዝውውር ይለቃል ተብሎ እንደሚጠበቅ ሲነገር ተጫዋቹ በአሁኑ ሰዓት ከማንቸስተር ሲቲ ጋር በድርድር ላይ መሆኑ ተዘግቧል። ማፔ ደግሞ ፒኤስጂን ደሞዝ እንዳልከፈለው ለዩኤፋ ማሳወቁ ተነግሯል። የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ማፔ የቀድሞ ክለቡ ፒኤስጂ ቀሪ ደሞዝ እና ጉርሻ እንዳልከፈለው ለዩኤፋ እና ለፈረንሳይ እግር ኳስ ፌዴሬሽን ማሳወቁ ተገልጿል። ተጫዋቹ ፒኤስጂን የጠየቀው የገንዘብ መጠን ከ55 ሚሊዮን ዩሮ በላይ መሆኑን በመጥቀስ ለሁለቱ የእግር ኳስ ጠባቂ አካላት ማሳወቁን ሌሞንዴ ነው ያስነበበው። ፒኤስጂ በበኩሉ እስካሁን ከዩኤፋ የተባለው ነገር አለመኖሩንና ጉዳዩን ጥበብ በተሞላበት መልኩ ለመቋጨት እየሰራ ስለመሆኑ የፈረንሳይ መገናኛ ብዙኃን ዘግበውታል። ፒኤስጂ በዚህ ክስ ጥፋተኛ ከሆነ ምናልባት ከፈረንሳይ የዝውውር እገዳ እንዲሁም ከዩኤፋ የአውሮፓ ሻምፒዮንስ ሊግ ተሳትፎ እገዳ ሊገጥመው እንደሚችል ዘገባዎች አመላክተዋል።
የተከበራችሁ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ሆናችሁ መረጃዎቻችንን ስለምትከታተሉ በጣም እናመሰግናለን። ለሌሎችም መረጃዎቻችን እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድዘልቁ እንጋብዛለን። በሌላ መረጃ ዳግም እስከምንገናኝ ሰላም።